የብልጽግና ፓርቲ ሁለተኛ መደበኛ ጉባኤ የአቋም መግለጫ። ከቃል እስከ ባህል በሚል መሪ ሐሳብ ከጥር 23 እስከ 25 ቀን 2017 ዓ.ም ለሶስት ተከታታይ ቀናት የብልጽግና አሻራ ደምቆ በሚታይባት ከተመሰረተችበት 150 ዓመታት በኋላ ዳግም እንደገና የተሰራችና እየፈካች በምትገኘው የፓርቲያችን የሐሳብና የምናብ ኃይል በተጨባጭ ተግባር በተገለበጠባት በመሪዎቿ ድንቅ ትጋት ዘመናዊ ካባ በተጎናጸፈችው ውብ መዲናችን አዲስ አበባ የነዋሪዎቿን ትብብርና ርብርብ እንዲሁም ብዝሃነታችንን ጌጥ አድርጎ የሚያሳይ የመላ አፍሪካውያንና የዓለም ጥቁር ሕዝቦች የነፃነት ቀንዲል በሆነው የአድዋ ድል መታሰቢያ አዳራሽ በመከተም ሲመክር የቆየው የፓርቲያችን ሁለተኛው መደበኛ ጉባኤ በድል መጠናቀቁን ስንገልጽ በታላቅ ደስታና ኩራት ነው። ይህ ሁለተኛ መደበኛ ጉባኤ በአንድ በኩሉ መላው የፓርቲያችን አመራርና አባላት በህልም ጉልበት እየተመሩ ዕዳን ወደ ምንዳ ለመቀየር በሀገራችን እምርታዊ እድገት ለማረጋገጥ የሚያስችል የአስተሳሰብና የተግባር አንድነት ልቆ በታየበት የዲሞክራሲ የፍትህና የሕግ አስከባሪ ተግባር ነፃነትና ገለልተኝነት በተረጋገጠበት የሀገር ሀብት አጠቃቀማችን በማሻሻልና ምርትና ምርታማነትን በከፍተኛ ደረጃ በማሳደግ የኢትዮጵያ ኢኮኖሚ ከ7% በላይ በሆነ ፈጣን እድገትና ለውጥ ባሳየበት በሰው ተኮር ማህበራዊ ካፒታል ግንባታ አቅጣጫችን ሰፋፊ የምገባ፣ የቤት እድሳትና ግንባታ እና የመሳሰሉት ስራዎችን የተሰሩበትና የማህበረሰቡን መረዳዳት ባህል ወደ መሆን እየተሸጋገረ ባለበት ከመሽኮርመም ዲፕሎማሲ በመላቀቅ የሀገራችንን ሁለንተናዊ ብሔራዊ ጥቅም የሚያስከብር ዲፕሎማሲያዊ ዑደት በተፈጠረበት፣ በሌላው በኩል ደግሞ በእነዚህ ሁለንተናዊ ድሎች እየተደመምን ቀጣይ ህልማችንን ከዳር ለማድረስ ሁለንተናዊ ብልጽግናን ለማረጋገጥ የሚያስችል ተልዕኳችንን ለመፈጸም የሚያስችል አቅም ባጎለበትንበትና ቁርጠኝነታችንን እያደገ በመጣበት ወቅት ላይ መሆኑ እጅግ ታሪካዊና ልዩ ያደርገዋል። ይህ መደበኛ ጉባኤ ከማካሄዳችን አስቀድመን በሁሉም የሀገራችን አካባቢዎች ከታች ጀምሮ በየደረጃው በሚገኙ የፓርቲያችን አደረጃጀቶች በተካሄደው የቅድመ ጉባኤ ኮንፈረንሶች መላው አመራርና አባሎቻችን በፓርቲያችን ስኬቶች፣ ፈተናዎችና የመሻገሪያ ሀሳቦች ዙሪያ ጥልቅ ውይይትና ክርክር አካሂደናል። በዚህም የጉባኤያችን ሂደትና ውጤት ዲሞክራሲያዊነትን የሚያረጋግጡ ሁሉም የአደረጃጀትና የፖለቲካ ስራዎች በተሻለ ጥራት ብቃት ተከናውነዋል። በተለይም በሚቀጥሉት 3 ዓመታት ለዘመኑ የተቀረጹ ተልዕኮችን ብቻ ሳይሆን በሀገራችን አንዳንድ አካባቢ በተፈጠሩ ግጭት ባስከተሉበት ጉዳትም ቀጣይ ቀጠናዊ፣ አህጉራዊና ዓለም አቀፋዊ ተለዋዋጭ ሁኔታዎችን ባሳደሩብን አሉታዊ ተጽዕኖ ምክንያት ያለመጠኑን እድሎች የሚያካክስ መንገድ በሁሉም ዘርፎች እምርታ ለማምጣት በሚያስችሉ እሳቤዎች ዙሪያ የተሻለ መግባባት ፈጥሯል። በመሆኑም እኛ የብልጽግና ፓርቲ ሁለተኛ መደበኛ ጉባኤ ተሳታፊዎች ፓርቲያችን ባለፉት 3 ዓመታት በሁሉም ዘርፍ ያስመዘገብናቸውን ድሎች ወደ ላቀ ደረጃ እንዲሸጋገሩ የእኛ ዘመን የአመራር ትውልድ መፍትሄ የሚሹ ጉድለቶችን ደግሞ በብቃት እንዲታረሙ በሙሉ ልብ በመተማመንና የላቀ ተስፋ በመሰነቅ የሚከተሉ ባለ 8 ነጥብ አቋም መግለጫ አውጥተናል። አንደኛ፣ የመጀመሪያው ጉባኤያችን ለጠንካራ ፓርቲ ግንባታ ልዩ ትኩረት የሰጠ ጠንካራ ፓርቲ ለውጤታማ መንግስትና ለጠንካራ ሀገረ መንግስት ያለውን ፋይዳ ከግምት ውስጥ በማስገባት ነው። ስለዚህም በሁለተኛው ጉባኤያችን የዚህ ውሳኔ አፈጻጸም ስኬቶቻችንን፣ ጉድለቶችን በጥሞና ገምግመናል። ባለፉት 3 ዓመታት የጠንካራ ፓርቲ ግንባታ ግባችንን ለማሳካት ታልመው የተፈጸሙ የፖለቲካ የአደረጃጀት ስራዎች ፓርቲያችንን ከዕድሜው የቀደመ የውጤትና የእድገት ምዕራፍ ውስጥ እንዲገኝ ማድረጋችን አይተናል። ከተፎካካሪ የፖለቲካ ፓርቲዎች ጋርም በትብብርና በፉክክር መካከል ሚዛን በጠበቀ የኢትዮጵያ የፖለቲካ ባህል ለመቀየር ያሳየን ቁርጠኝነትን ለሌሎች ሀገር ተሞክሮ እንደሚሆንም አይተናል። ይህም ሆነ በቅድመ ጉባኤው ኮንፈረንሶቻችን በጉባኤዎቻችን አማካኝነት ባካሄድናቸው ተከታታይ ውይይቶች ጠንካራ፣ ጤነኛና ውጤታማ ፓርቲ የመገንባት አጀንዳ ቋሚ ትግል የሚጠይቅ መሆኑን ተገንዝበናል። በዚህም ምክንያት የውስጠ ፓርቲ ዲሞክራሲያችንን በማጎልበት የአደራጅቶችን ሁለገብ ተጽዕኖ አድማስ በማስፋት የአመራር ስርዓቶቻችን የበለጠ በማዘመንና የኢንስፔክሽንና ስነ ምግባር ኮሚሽናችንን በየደረጃው ማጠናከር እንደሚገባም አምነናል። በዚህም ጉድለቶችና ብልሽቶችን የማረም አቅም ያለው ሀገራዊ የመንግስት ኢኒሼቲቮችን በሀሳብ የሚመራና የህዝብ ንቅናቄዎችን በብቃት የሚያስተባብር ጠንካራ ፓርቲ ለመፍጠር የጋራ አቋም ወስደናል። በመሆኑም የሚቀጥሉት 3 ዓመታት የአመራሮቻችንና የአባሎቻችን ብቃትን ጥራት በስልጠናና በተከታታይ ውይይቶች በማሳደግ በአስተሳሰብና በተግባር ብልጽግና የሆኑ የተሰጣቸውን ተልዕኮ በውጤታማነት እየፈጸሙ የህዝብ ህይወት የሚለውጡ በስራና በመኖሪያ አካባቢያቸው ጠንካራ ዲሲፕሊን የመልካም ስነ ምግባር መገለጫ የሆኑ የኢትዮጵያ ህልም እውን እንደሚያደርጉ አመራሮቻችንና አባላትን በማፍራት በማብቃትና የለውጡ ሞተር እንዲሆኑ በማድረግ በላቀ ውጤት የመግለጽ ጠንካራ ፓርቲ ለመገንባት የምንሰራ ይሆናል። ጠንካራ ፓርቲ ለመገንባት እንዲቻል አባላትን ለማጥራት የሚያስችል ውጤታማ የምዘና የግምገማ ስርዓት እንዲዘረጋ፣ የሥነ ምግባርና የሞራል ዝቅጠት ተጠቂ በሆኑ አመራሮችና አባላት ላይ የማረም ተግባር እንዲከናወን፣ አዳዲስ አባላት የመመልመል ስራም በጥራትና በብቃት እንዲፈጸም እንደምናደርግም እናረጋግጣለን። ጠንካራ ፓርቲ ለመገንባት እንዲቻል ዘመኑ ማላመድ የሚያስችሉ የሐሳብና የታሪክ ውህደት በመፍጠር መዋቅራዊ ልህቀትን በማረጋገጥ የፖለቲካ ስክነትን እውን በማድረግና የውጤቱን ዘላቂነት በቁርጠኝነት ለመፈጸም ዳግም ቃል እንገባለን። ሁለተኛ፣ የተቋማት ግንባታ ስኬት ለውጤታማ ሀገረ መንግስት ግንባታ በእጅጉ ወሳኝ ነው ብለን እኛ ብልጽግናዎች ከልብ እናምናለን። ከዚህም ጽኑ እምነት ተነስተንም ዲሞክራሲን ተቋማዊ ህዝባዊ ባህል በማድረግ የሀገረ መንግስት ቅቡልነት ለማረጋገጥ ወደ ተጨባጭ ስራ ገብተናል። በመሆኑም የተጀመረው የተቋማት ሪፎርም በየዘርፉና በየደረጃው አጠናክረን በማስቀጠል ነፃ፣ ገለልተኛና ብቃት ያላቸው ተቋማትን በማብዛት የሀገረ መንግስት ግንባታ ስራችንን በጠንካራ መሰረት ላይ ለማቆምና ጠንካራ የዲሞክራሲ ባህል ለመፍጠር አበክረን የምንሰራ ይሆናል። ፓርቲያችን የሚመራው መንግስት ባለፉት 3 ዓመታት ልዩ ልዩ ሀገራዊ የዲሞክራሲ ተቋማትና የሀገር ደህንነት ሉዓላዊነት የሚጠብቁ ተቋሞችን አቅም በብቃትና በቴክኖሎጂ አጠቃቀም ባህል ወደ ላቀ ደረጃ በማሻገር የሀገራችን ሉዓላዊነትን የግዛት አንድነት የማስጠበቅ አስደናቂ ውጤት ማስመዝገቡን ጉባኤያችን በስኬቱ ተመልክቷል። በመሆኑም ሁሉም እነዚህን ተቋሞቻችንን አስተማማኝ የሀገር ጋሻ መከታ ሆነው እንዲገነቡና ነፃነት ጠብቆ እንዲቀጥሉ በሙሉ እንደግፋለን። ከዚህም ጋር ተያይዞ የሕዝባችን ፍትህ የማግኘት መብት በተሟላ መልኩ እንዲረጋገጥ የፍትህ ስርዓትን የማዘመን፣ ብቁ ባለሙያዎችን የማፍራት፣ ፈጣንና አስተማማኝ አገልግሎት እንዲሰጥ የማስቻል፣ የዳኝነት ነፃነትና የዳኞችን ስራም ተጠያቂነትን በሚዛኑ የሚያረጋግጥ ተግባራት እንዲከናወኑ ለማድረግ በቁርጠኝነት እንታገላለን። ሶስተኛ፣ ህልማችን ኢኮኖሚያዊ ሉዓላዊነትን እውን በማድረግ የሀገራችንን ብልጽግና ማረጋገጥ ነው። ረጅም የማይባል ጊዜ ውስጥ ጠንካራና ተወዳዳሪ ኢኮኖሚ የገነባች ሀገር ማየት በእጅጉ እንሻለን። ህልማችን ሁለንተናዊ ብልጽግናን የተረጋገጠበትና አፍሪካዊት የብልጽግና ተምሳሌ በመሆን የበቃችና ዓለም አቀፋዊ ተጽዕኖን አድማሷን የሰፋ ኢትዮጵያን እውን ማድረግ ነው። በጉባኤያችንም ሆነ በቅድመ ጉባኤ በኮንፈረንሳችንም ህልማችንን እውን ይሆን ዘንድ እያንዳንዳችን ለኢትዮጵያ ብልጽግና በላቀ ተነሳሽነት፣ ቁርጠኝነት መስራት እንዳለብን ከልብ ተግባብተናል። ለኢኮኖሚ ብልጽግና ግባችን በጋራ በመቆም ኢኮኖሚያችን ነባር አቅሞችን የሚያጠናክር፣ ወደ አዳዲስ ዘርፎች የሚያሸጋግርን ወደ መጪው ዘመን የፈጠራ ኢኮኖሚ የሚያስፈነጥር እንዲሆን በውጤታማነት ለመታገል ወስነናል። ዘላቂ የልማት ፋይናንስ ስርዓት በመፍጠር ሀገራችን ከብድር ጫና የሚያላቅቅ ኢኮኖሚ ለመገንባት የሚያስችሉ አቅጣጫዎችን አስቀምጠናል። ገቢ የመሰብሰብ አቅማችን በማጎልበት የሕዝባችንን አዳጊ ፍላጎቶችን ለመመለስ በቁርጠኝነት እንሰራለን። የአረንጓዴ አሻራ ፕሮግራሞች ወደ ቋሚ ህዝባዊ ባህል እንዲሸጋገር የህዝባችን ተሳትፎ ከፊት ሆኖ ለመምራት ጠንካራ አቋም ወስደናል። በመሆኑም በሚቀጥሉት 3 ዓመታት የተቃና የኢኮኖሚ ማዕቀፍ በመገንባት ግብርናን፣ ኢንዱስትሪ፣ ቱሪዝም፣ የማዕድንና ዲጂታል ኢኮኖሚ ልማት ተደምሮ መዋቅራዊ የኢኮኖሚ ሽግግር በማምጣት የኢትዮጵያን ሁለንተናዊ ብልጽግና ለማረጋገጥ የሚያስችል ዘንድ በመፍጠር በመፍጠንና በማላቅ እንሰራለን። 4፣ ብልጽግና ማህበረሰቡ ሁለንተናዊ ደህንነቱንና ክብሩን ተጠብቆለት ማህበራዊ መስተጋብሩን ለሀገረ መንግስት ግንባታ አስተዋጽኦ እንዲያበረክት ለማስቻል ሁለንተናዊ ብልጽግናን የሚያረጋግጥ አካታች ማህበራዊ ልማትን ዓላማ ይዞ በቁርጠኝነት እየሰራ ይገኛል። ይህም ለማረጋገጥ ጥራት ያለው ትምህርት ለትውልድ ሁለንተናዊ ልዕቀት ወሳኝ ግብዓት መሆኑን ያምናል። በሽታን ቀድሞ መከላከል፣ አክሞ ማዳን ለጤናማ አምራች ትውልድ ግንባታ ያለውን ፋይዳ በጥልቀት ይገነዘባል። በዚህም ምክንያት ባለፉት ጥቂት ዓመታት በፓርቲያችን ፕሬዝዳንት ዶክተር አብይ አህመድ ተነሳሽነት ትምህርት ለትውልድ የሚል ፕሮግራም ተቀርጾ በ2016 እና 2017 ዓ.ም ብቻ 39 ሚሊዮን ብር የሚገመቱ የህዝብ ተሳትፎ ለትምህርት ዘርፍ ልማት አውሏል። በፓርቲያችን የሚመራው መንግስት አዲስ የትምህርት ፍኖተ ካርታ አዘጋጅቶ ወደ ስራም ገብቷል። ይህንኑ ወደ ተጨባጭ ውጤት ለመቀየር የትውልድ እሴት ግንባታ ስራዎቻችን አጠናክሮ ለማስቀጠል እና የትውልድ መቻቻልን፣ ህብረ ብሔራዊ አንድነት፣ ወንድማማችነትና እህትማማችነትን አርበኝነት እየተማረ እንዲያድግ የሚያስችል ስራዎችን ለመስራት የሚረዳ ሀገራዊ የድርጊት መርሃ ግብር ቀርጾ የምንንቀሳቀስ ይሆናል። በጤናው ዘርፍም የጤና መድን ተጠቃሚዎችን የማበራከት፣ ሆስፒታሎቻችን የጤና ጣቢያዎች የማስፋፋት ስራዎችን ጨምሮ አመርቂ የጥራትና የተደራሽነት የማሻሻል እርምጃዎች መውሰዳችን ጉባኤያችን ተመልክቷል። በተጨማሪም ፓርቲያችን ሰው ተኮር ባህሪ መሰረት በማድረግ የህፃናትና የአረጋውያን ሁለንተናዊ መብት ጥቅም የማስከበሩ፣ የአካል ጉዳተኞች ሁለንተናዊ መብት ክብርና ደህንነት የማስጠበቁ፣ አቅመ ደካሞችን እና ለችግር ተጋላጭ የሆኑ ህብረተሰብ ክፍሎችን የሚደግፉ ስራዎችን በውጤታማነት መስራታችን አረጋግጠናል። የወጣቶችና የሴቶች ክንፎቻችንም ከመቼውም ጊዜ በላቀ ደረጃ በማጠናከር ወጣቶችና ሴቶችን ሁለንተናዊ ተሳትፎ ተጠቃሚነትን ከማረጋገጥ አኳያ ከፍተኛ መሻሻል መታየቱን አይተናል። በመሆኑም እነዚህ የጀመርናቸው የማህበራዊ ልማት ስራዎች የእድገትና የፍትሐዊ ተጠቃሚነት ግቦቻችን በሚያሳካና ማህበራዊ ብልጽግና በሚያረጋግጥ መልኩ በከፍተኛ ቁርጠኝነት አጠናክረን እናስቀጥላለን። 5፣ ህብረ ብሔራዊ አንድነት እንዲጠናከር፣ የሀገረ መንግስት ግንባታችን እንዲሳካ ነጣጣይ ትርክቶችን ተሸንፈው አስተሳሳሪ ትርክትን የበላይነት ማግኘት እንዳለበት እኛ ብልጽግናዎች እናምናለን። 5፣ ህብረ ብሔራዊ አንድነት እንዲጠናከር፣ የሀገረ መንግስት ግንባታችን እንዲሳካ ነጣጣይ ትርክቶችን ተሸንፈው አስተሳሳሪ ትርክት የበላይነት ማግኘት እንዳለበት እኛ ብልጽግናዎች እናምናለን። በመሆኑም ብሔራዊ ገዢ ትርክትን ሆኖ በሊቃን እና በህዝብ ዘንድ እንዲሰርጽና ህብረ ብሔራዊ አንድነታችን እንዲጠናከር እንሰራለን። ይህንንም የበለጠ ለማሳካት በማህበረሰባችን መካከል መግባባትን የሚፈጥሩ ልዩ ልዩ ህዝባዊ ውይይቶችን በሁሉም የአገሪቱ ክፍሎችና በሁሉም አማራጭ መንገዶች እንዲከናወን እናደርጋለን። በተለያዩም ማህበረሰቦች መካከል የህዝብ ለህዝብ ውይይቶችን በማድረግ የብሔራዊነትን ገዢ ትርክት እንዲሰርጽ፣ በህዝቦች መካከል ትስስርን፣ ህብረ ብሔራዊ አንድነት እንዲፈጥር እንሰራለን። የሚዲያ ነፃነትንና ሐሳብን በነጻ የመግለጽ መብትም እንደተጠበቀ ሆኖ አፍራሽ ተልዕኮ ይዘው የሚዲያን ለግጭት፣ ለብጥብጥና ለወንጀል የሚጠቀሙ አካላትን ላይ ሕግ የማስከበር ስራ እንዲሰራና አበክረን እንታገላለን። የብልጽግና አመራሮች አባላት፣ መላው ሕዝብ በማሳተፍ ማህበራዊ ሚዲያን ለገዢ ትርክት ግንባታ፣ ለህብረ ብሔራዊ አንድነት፣ ለእውቀት ሽግግርና የኢትዮጵያ አንድ እውነት ለመግለጽ እንደምንጠቀምበት ቃል እንገባለን። ስድስተኛ፣ ብልጽግና የሀገራችን ሲቪል ሰርቪስ የዕድሜውን ያህል ተቋማዊ ልህቀት ማረጋገጥ አልቻለም ብሎ ያምናል። በመሆኑም አሁን ላይ የጅምላ ሀገራዊ ሲቪል ሰርቪስ ሪፎርም እያደረገ አይደለም። ከዚህም ይልቅ በየደረጃው የተተገበረ፣ ውጤታማነት የተረጋገጠ፣ በዘመናዊ ቴክኖሎጂ አቅም መሪነት የተሳሰረ፣ ከሌብነትና ከብልሹ አሰራር የተላቀቀ ሲቪል ሰርቪስ በመገንባት እንዳለበት ፓርቲያችን ያምናል። ለዚህም ተቋማዊ ባህሪ መሰረት ያደረገ ገቢር ሪፎርምን ለማሳካት በቁርጠኝነትና በከፍተኛ ትኩረት እየሰራም ይገኛል። ችግሩ በዘላቂነት ለመፍታት የተጀመረው ጥረት እንደተጠበቀ ሆኖ የአገልግሎት አሰጣጥና የመልካም አስተዳደር በተለያዩ መልክና ደረጃ የሚገልጽ ብልሹ አሰራሮችን ሕዝባችንን ለእንግልትና ለሮሮ እያጋለጠ መሆናቸው ግቦቻችን በዝርዝር ገምግመናል። በመሆኑም ዜጎች የሚተማመኑበት የፍትህ ስርዓትን ለመገንባት የተጀመረው የፍትህ ስርዓት ሪፎርም ወደ ተጨባጭ ውጤት ለማሻገር የሲቪል ሰርቪስ ሪፎርም በፍጥነት በመተግበር የመንግስትን የማስፈጸምና የአገልግሎት አቅም ለማሻሻል ጠንካራ አቅም ወስዷል። ሌብነትና ብልሹ አሰራር ለመቆጣጠር በፓርቲያችን መሪነት በየደረጃው በየዘርፉ ጠንካራ ትግል ከማካሄድ በተጨማሪ በቴክኖሎጂ የተደገፈ ውጤታማ የአመራር ስርዓት እንዲዘረጋ አቅጣጫ አስቀምጧል። ስለዚህም ውጤታማ የሆነ ገቢር ነቢብ ሪፎርም ለማካሄድ እና የተለይም የህዝቡ ቅሬታን ምንጭ የሆኑ አገልግሎት ሰጪ ዘርፎች ላይ በልዩ ጥናት የአገልግሎት ማስተካከያ ዘርፎች ለማድረግ የህዝቡን እርካታ ለማሳደግ ፓርቲያችን የወሰደው ጠንካራ አቋም ለማስፈጸም ሌት ተቀን ለመስራት ቃል እንገባለን። ሰባተኛ፣ ጉባኤያችን ባለፉት ዓመታት ፓርቲያችን በተከተለው ሀገራዊ ክብር የሚያጎናጽፉ፣ ሀገራዊ አንድነትን የሚያጠናክር የዲፕሎማሲ የውጭ ግንኙነት አቅጣጫ ብሔራዊ ጥቅማችንን ክብራችንን ከፍ ያደረገ ስራዎችን መፈጸማችን በድል ተመልክተናል። ኢትዮጵያ የብሪክስ አባል ለማድረግ የተካሄደው እልህ አስጨራሽ ትግል የተገኘው ውጤት የፓርቲያችን የመሪያችን ዘመን የዋጀ ብቃት ሕያው ማሳያ ነው። የዘመናት የትውልድ ጥያቄ የነበረው ዘላቂ የባህር በር አጀንዳ በዓለም አደባባይ ተገቢ ትኩረት እንዲሰጠው ከማድረግ በተጨማሪ ጥያቄው ሰላማዊና ዲፕሎማሲያዊ መፍትሄ እንዲያገኝ የተደረገ ያለውን ጥረት በከፍተኛ አድናቆት ተመልክተናል። ፓርቲያችን የቀረጻቸው የዜጎች ክብር የውጭ ግንኙነት መርህ በውጭ ሀገር የሚኖሩ ዜጎችን ደህንነትና ክብር ማስጠበቅ ረገድ ያስገኘውም ጥቅም በሚገባ ገምግመናል። ዲፕሎማሲያችን ከመሽኮርመም እየወጣ የኢትዮጵያ ብሔራዊ ጥቅምና ፍላጎት መርህና እውነትን መሰረት ባደረገ ይገባኛል ባይነት መጠየቅና ማስፈጸም የሚያስችል ተጨማሪ አቅጣጫዎችን መርምረን ትክክለኛ መንገድ ቀይሰናል። በመሆኑም እነዚህ አቅጣጫዎች በብቃት እንዲፈጸሙና ዘላቂ የባህር በር የማግኘት ፍላጎታችንን ሰላማዊ ዲፕሎማሲያዊ ምላሽ እስኪያገኝ በሙሉ አቅም በተገኘው የዓለም መድረኮች ሁሉ በሰላማዊ መንገድ ለመታገል ቆርጠን መነሳታችንን እናረጋግጣለን። ስምንተኛ፣ ፓርቲያችን ዘላቂና አዎንታዊ ሰላም የሀገራችንን ሕልውና መሰረትና የሁለንተናዊ ብልጽግና አይነተኛ ዋስትና መሆኑን በጥልቀት ይረዳል። በመሆኑም ብልጽግና ፓርቲ በዚህ ጉባኤ የተጀመረውን አካታች ሀገራዊ ምክክር በስኬት ተጠናቆ የኢትዮጵያ የዘመናት የፖለቲካ ስንክሳር እንዲዘጋ በልዩነትና በግጭት የያዛቸውን በግጭት አያይዛችን በልዩነት በግጭቶች አያያዛችን ላይ ዘላቂ የመፍትሄ መንገዶች እንዲቀየስና ከተቻለም በጋራ ራዕያችን ላይ እንዲያግባባን ሂደቱን በሙሉ ልብ ለመደገፍ ወስኗል። ለተጀመረውም የሽግግር ፍትህ ፕሮግራም ተግባራዊነት፣ ስኬታማነት የሚጠበቅበትን ኃላፊነት በብቃት ለመወጣት ይሰራል። አዎንታዊ ዘላቂ ሰላማችን እያስተጓጎልን ከሚገኙ አዎንታዊ ዘላቂ ሰላማችን እያስተጓጎሉ ከሚገኙ የታጠቁ ኃይሎች ጋር የሚደረገው ውይይትና ድርድር ተጠናክሮ እንዲቀጥል ተጨማሪ አቅጣጫዎች አስቀምጧል። ግጭትን ለማስቀረት መረጋጋትን ለመፍጠር ሁሉም አመራርና አባላት በትኩረት ሊሰራ እንደሚገባም ተስማምተናል። ስለሆነም ለጉባኤ ውሳኔዎች አቅጣጫዊ ተግባራዊነት ተግተን በመስራት የሀገራችንን ሰላም ለማረጋገጥ ህብረ ብሔራዊ አንድነታችንን አጠናክረን ለማስቀጠል ሁላችንም በአንድነት በጽናት እንቆማለን። በመቀጠልም እኛ የብልጽግና ፓርቲ ሁለተኛ ጉባኤ ተሳታፊዎች ከዚህ የጋራ መስዋዕትነታችን ድላችን ዘላለማዊ አርማ ከሆነው የአድዋ ድል መታሰቢያ አዳራሽ ለመላው ኢትዮጵያውያን ለሁሉም ባለድርሻ አካላት የምናስተላልፈው መልእክት አደራ አለን። የተከበራችሁ መላው የኢትዮጵያ ሕዝቦች፣ ፓርቲያችን ብልጽግና በመጀመሪያው ጉባኤ ዋዜማ ላይ በተካሄደው ፍጹም ሰላማዊ፣ ነፃ፣ ፍትሐዊና ዲሞክራሲ ሀገራዊ ክልላዊ ምርጫ የሌሊት ቁር የቀን ሐሩር ሳይበግራችሁ በአስደማሚ ጽናት በእልህና በቁጭት ተሰልፋችሁ የጣላችሁበትን ኃላፊነት አድልም አደራም እንደሆነ ከልብ እናምናለን። ፓርቲያችን በምርጫ የጣላችሁበትን ኃላፊነትን የሰጣችሁትንም እምነት የሚያከብረው ሁለንተናዊ ብልጽግናን ለማረጋገጥ የኢትዮጵያ ህልም እውን ለማድረግ የሚረዱ ስራዎች ላይ በመረባረብ ድህነትን፣ ተረጅነትና ውርደትን ድል በመንሳት የዜጎችን ሕይወት በዘላቂነት በመቀየርና ጠንካራ ተቋማዊ ስርዓትን በመገንባት እንደሆነ በአንክሮት ይገነዘባል። በዚህም ረገድ ባሳለፍናቸው ጥቂት ዓመታት ዓለምን የሚያስደምም እድገትና መነቃቃትን የፈጠረውን ሀገራችንን በአፍሪካ አምስተኛ፣ ከሰሃራ በታች ካሉ ሀገራት ሶስተኛ፣ ከምስራቅ አፍሪካ አንደኛ ግዙፍ ኢኮኖሚ ያላት ሀገር እንድትሆን ማድረግ የቻልነው ሀገር በቀልና የብዝሃን ዘርፍ ኢኮኖሚ ልማት አቅጣጫ ተከትለን ነው። ቀድሞም ቢሆን በጀግንነት ሀገራዊ ክብራችንን ተጎናጽፈን ስናበቃ ዓለም በተመጽዋችነት የመዘገበን የራሳችን ስህተት ነው። ዛሬ ግን ፓርቲያችን ለልጆቻችን ምንዳ እንጂ ዕዳን አላወርስም በሚል አቋም ቆርጦ ተነስቷል። ስለሆነም በራሳችን ጥረት በአውድ ውጊያ ወደ ተጎናጸፍነው የክብር ማማ ተመልሰን መምጣት አለብን። ድህነት ያመጣብን ሀገራዊ ውርደት መስበር ዳግም ገናና መሆን የምንችለው በእልህ፣ በቁጭት፣ በአዲስ ብሔራዊ የአርበኝነት ስሜት የራሳችንን ታሪክ ለመስራት ከታገልና ለድል ከበቃን ብቻ ነው። በጥቅሉ ኢትዮጵያ እንድታንሰራራ የማድረግ ትልቁ ሸክም የሚወድቀው በእኛ ኢትዮጵያውያን ትከሻ ላይ ነው። ታዲያ ይህ ራዕይ ከመላው የኢትዮጵያ ሕዝቦች ይሁንታ፣ ሙሉ ትብብር፣ ጠንካራ ተሳትፎ ውጪ ሊሳካ ሊበቃ አይችልም። ፓርቲያችን ባለፉት ዓመታት የኢትዮጵያ ሁለንተናዊ ብልጽግና ለማረጋገጥ የወሰደው ተልዕኮ ለማሳካት የሚመራበትም የመደመር እሳቤ መሰረት በማድረግ ያዘጋጃቸውና የውስጠ ፓርቲ አቅሙን ለማጎልበት የተቀመጠባቸው ያደጉና አሻጋሪ ሀሳቦቹ ከፓርቲው አጥር እያወጣ የሕዝቡን ሁለንተናዊ ተሳትፎና ተጠቃሚነት ማዕከል ባደረገ መልኩ ለሕዝቡ እንዲደርስ ከፍተኛ ጥረት ያደረገው ለዚህ ነው። ከጉባኤ እስከ ጉባኤ ያስመዘገብናቸው ሁሉም ድሎች የተገኙትም ሕዝቡም በፓርቲያችን ላይ ባሳደረው እምነት፣ በሰጠው ድጋፍና ባደረገው ተሳትፎ ልክ ነው።
እስከ ቀጣዩ ጉባኤ ድረስ ህዝቡም በሁሉም ሀገራዊ፣ ከባቢያዊ አጀንዳዎች ዙሪያ በንቃት በስፋት ለመሳተፍ በልዩ ትኩረት እንደሚሰራ ሲያረጋግጥላችሁ በላቀ ኩራት ቁርጠኝነት ነው። እኛ ብልጽግናዎች መላው ኢትዮጵያውያን የጀመርነው ለውጥ የሀገራችንን የቆየ ውስብስብ ችግር ከመሰረቱ የሚፈታና ስብራቶቻችን የሚጠግን ነው። በመሆኑም በለውጡ ሂደት እዚህ እዚያም ያጋጠሙ ችግሮች፣ ጉዳቶች እያመነመነ ቢሆንም ለውጡ የሚያልፍበት ተፈጥሯዊ ባህሪ በመረዳትና መጪውን ብሩህ ዘመን በመሻት ትግላችንን አጠናክረን እንቀጥላለን። ይህም የትግል ጉዞ የሚፈትኑ አንድም ከነባሩ የፖለቲካ ባህል የሚመነጩ ፈተናዎች፣ ሁለቱም አዲስ ዘመን በራሱ የፈጠራቸው አዳዲስ ፈተናዎች መኖራቸው ተገንዝበናል። ፈተናን ወደ ዕድል የመቀየር ልምዳችን ተጠቅመን ሁሉ ጊዜ ወደፊት እንራመዳለን። ኢትዮጵያ ሁለንተናዊ ብልጽግናውን ለማድረግ የጀመርነውን ትግል ግቡን ይመታ ዘንድ ትናንትን፣ ዛሬን፣ ነገን አሳስረን በመመልከት የውል ትርክታችንን በመገንባት ህብረ ብሔራዊ አንድነታችንን ጠብቀን በፍጹም የአርበኝነት መንፈስና ውሳኔ እንዘልቃለን። በሂደቱም ጠንካራ ፓርቲ መንግስት በመገንባት የውል ህልማችንን ዳር እንዲደርስ የድርሻችንን በማበርከት የሀገራችንን ቅቡልነት ከፍታ ከግብ እናደርሳለን። ይህን የተቀደሰ ዓላማችንን በመደገፍ ከፓርቲያችንና ከመንግስታችን ጎን ለቆማችሁት በሙሉ ያለንን ልባዊ አክብሮት እየገለጽን በቀጣይ አስፈላጊውን ድጋፍና ትብብር ታድርጉልን ዘንድ በታላቅ አክብሮት እንጠይቃለን። እኛ ክቡር ቃላችንን ወደ ባህል በማሸጋገር ኢትዮጵያን ማጽናት ብቻ ሳይሆን ወደ ብልጽግና ማማ ማድረሳችን አይቀሬ መሆኑ እውን ነው። በቀጣይ ጉባኤያችን ስንገናኝ ከተሰጠን በላይ ሰርተን ከሚጠበቅብን በላይ ፈጽመን ኢትዮጵያን ይበልጥ ወደ ሁለንተናዊ ብልጽግና አሸጋግረን እንደሚሆን እምነታችን ጽኑ ነው። ከጉባኤያችን ያየነው ተስፋ ይህንኑ በጽኑ ያረጋግጥልናል። የኮልፌ ቀራኒዮ ክፍለ ከተማ የወረዳ 6 የብልጽግና ፓርቲ ሚዲያ ህዝብ ግንኙነት ጽሕፈት ቤት።